بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድሞቼና እህቶቼ፣ የዘወትር የጁምዓ ፕሮግራሜን በኡስታዝ ጀማል በሽር በራሴ page ላይ አሁን ጀመርኩኝ። ኢንሻአላህ ወደ ዋናው ፕሮግራሜ ከመግባቴ በፊት እንደተለመደው ለተለያዩ ወንድሞችና እህቶቻችን ማስተላለፋችንን ኢንሻአላህ አንርሳ። ለዛሬ የያዝነውን ርዕስ እስከምንጀምር ድረስ የተወሰኑ ደቂቃዎች ሰጣችሁና ሁላችንም በተለያዩ ሚዲያዎቻችን በቫይበር ሊሆን ይችላል፣ በዋትሳፕ፣ በሌሎችም ሚዲያዎች ለምናውቃቸው ወንድሞችና እህቶች ማስተላለፋችንን ጀምር። ከዛም በቀጥታ ኢንሻአላህ ወደ ፕሮግራም ይገባለሁ። በነገራችን ላይ ለወደፊቱም ቢሆን በዋትሳፕ የራሴ group ውስጥ ተካታችሁ ፕሮግራሜ እንደጀመረ እንዲደርሳችሁ ከፈለጋችሁ 001 404 494 6234 እዚህ ላይ post ያደረግኩትን ስልክ በመጠቀም አባል መሆን ትችላላችሁ። በ group ኡ ከተካተታችሁ ልክ ፕሮግራም በምጀምርበት ወቅት የማሳውቃችሁ ይሆናል። እናም የተለያየ የግል ጥያቄዎችም እንዲሁም የ group ም ጥያቄ ካለ የተለያዩ የምንወያይባቸው room ናቸው። ስለዚህ እዛ ውስጥ ኢንሻአላህ መወያየት እንችላለን። ለማንኛውም አሁንም ወንድሞች እህቶች ገባ ገባ እንዲሉ የተለያዩ group ኦች ላይ ኢንሻአላህ ማስታወቂያውን ለጥፈው። Okay፣ የዛሬው ርዕሴ ምን ሊሆን እንደሚችል መቼም መገመት አያዳግታችሁም። ሰሞኑን የተያያዝነው የሆነና በተለያዩ በጽሁፍም ይሁን ባለፈው ፕሮግራሜም ላይ እሁድ ላይ በቢላል ቲዩብ ላይ በቢላል ሚዲያ ላይ ያስተላለፍኩት ሀሳብ አለ። ከመጅሊሳችን ወይም የኢትዮጵያ እስልምና ጉዳዮች ጋራ በተያያዘ ወሳኝ ነው፣ ልናወራቸው ይገባል ከምላቸው ርዕሶች ውስጥ የዛሬውን በአንዱ ጉዳይ ላይ ይዤ ነው የመጣሁት። ምናልባት በጣም በጣም የሆነ ሰዓት ላይ ባለፈው እሁድ በተለይ ጥሩ ያልሆነ ስሜት ውስጥ ነበርን ሁላችንም። በተለያዩ ሰዎች ምክንያት የኢትዮጵያ እስልምና ጉዳዮች ጉዳይ በጣም አደጋ ላይ እንደወደቀ እያሰብን ነበረ። በተለይም ደግሞ በጣም ጉዳዩን በጣም ያስከፋውና ትንሽ መረር ያደረገው የዑለማዎቻችን የሼክ ዑመር እና የሐጂ ዑመር ሙፍቲ እና እንደዚሁም ደግሞ የኡስታዝ ሼክ ጀይላን ኸድር፣ ዶክተር ጀይላን ኸድር ሁለቱ ጋር ያለ መስማማት የሚመስሉ ነገሮችን አይተን በጣም ከባድ የሆነ ስሜት ውስጥ ገብተን ነበረ። ደግሞ አልሐምዱሊላህ ቀናቶች አለፉና እነሆ ዛሬ ደግሞ የምንገኘው በተወሰነ ደረጃ እረፍት ነገር አግኝተን ነው። ሁለቱ ሰዎች በራሳቸው መንገድ ከተለያዩ ዑለማዎች ጋራ ቁጭ ብለው ነገሮቻቸውን በሰከነ መልኩ እንዲያዩት ሆኗል ማለት ነው። ይህንን ጉዳይ አስመልክቶ በፌስቡክ ፔጄ ላይ እንዲሁም በተለያዩ ሚዲያዎች ላይ አንድ ጽሁፍ አውጥቼ ነበረ። ዛሬ ያንን ጽሁፍ የሚመለከት ነው በአብዛኛው የማወራው ማለት ነው። ብዙ ጊዜ ፊትናዎች ሲፈጠሩ ወይም አንዳንድ የማንወዳቸው ነገሮች ሊሆኑ ይችላሉ፣ ወይም የሚያስደስቱንም ነገሮች ሊሆኑ ይችላሉ።
በሚፈጠሩበት ወቅት ሁላችንም ያለ profession ኣችን ያለ ጉዳያችን በጉዳዩ ላይ በጣም ጥናት ሳናደርግ በደንብ ሳናነብ የተለያዩ ሀሳቦችን እንሰጣለን። እናም በጣም በሚያሳዝን ሁኔታ ነገሮች ደግሞ ተለዋውጠው ወይ ተጸጻቾች እንሆናለን ወይም ደግሞ ወንጀለኞችም እንሆናለን። ለዚህ ነው አላህ ስብሓነሁ ወተዓላ አንድ የቁርአን አንቀጽ ኢንሻአላህ አስታውሼ በሱ ላይ ነው የምንተራሰው። በሱረቱ ኒሳእ ላይ አላህ ስብሓነሁ ወተዓላ ምን ይላል? ወኢዛ ጃአሁም አምሩን ሚነል አምኒ አው ልኸውፊ አዛዑ ቢህ ይላል። ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ለዓሊመሁ አለዚነ የስተንቢጡነሁ ሚንሁም ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ለተበዕቱሙ ሸይጣነ ኢላ ቀሊላ ይላል። ምን ማለት ነው? ብዙ ጊዜ ደስ የሚላቸው ወይም የሰላም የሆነ ነገር ያለው ዜና ሲሰሙ ወይም ደግሞ አዊል ኸውፍ ወይም የሚያስፈራ የሚያስጨንቅ እና አደጋ ያለበት የሚመስል ነገር በሚሰሙበት ወቅት አዛዑ ቢሂ ይላል። በጣም ያወሩታል ይላል። የተለያየ ሐሳቦችን እየሰጡ ያም ይሄንን ይሄንን እያነሳ የተለያዩ ሐሳቦችን ይሰጣል። እና ይህንን ሐሳብ ይህንን የተለያዩ የሚሰጧቸውን ሐሳቦች ይላል አላህ Subhanahu Wa Ta'ala ወለው ረዱሁ ኢለ ረሱሊ በህይወት ባሉበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ጋራ ጉዳዩን ቢመልሱት ኖሮ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩን ቢመልሱት ኖሮ እንዴት ነው ይሄ ነገር የሚታየው፣ በምን መልኩ እንፍታው ምናምን ብለው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቢመጡ ኖሮ አው ወለው ረዱሁ ኢለ ረሱሊ ወኢላ ኡሊል አምሪ ሚንሁም ወይም ደግሞ ጉዳዮቻቸውን የሚያስተናብሩላቸው ለጉዳዮቻቸው በጣም ቅርብ የሆኑና በጉዳዩ ላይ የሚሰሩ የሆኑ ሰዎችን፣ ለምሳሌ አሁን በምንነጋገርበት ጉዳይ ላይ ጥሩ የሆነ ሐሳብ ልናገኝ የምንችለው፣ ጥሩ የሆነ ምልከታ ልናገኝ የምንችለው እዛው በመጅሊሱ ዙሪያ ያሉ ዑለማዎቻችን ጋር፣ በተለይም ለምሳሌ በጉዳዩ ላይ በጣም ትልቅ ተዋናይ የሆኑትና ሁላችንም በዚህ ጉዳይ ላይ እያደነቅናቸው ባለንበት ሁኔታ ያለነው ዶክተር ጀይላን ኸድር አሉ። ለምሳሌ በዚህም side ያለው ሸህ ዑመርን ሊያናግር ይችላል፣ ወይም ሌሎችንም ዑለማዎች ሊያናግር ይችላል። ማንኛውም በጉዳዩ ላይ በጣም የተጠጉ የሆኑ ሰዎች ጋራ መጀመሪያ መወያየትና ትክክለኛ የሆነ ምንጭ ማግኘት መቻል አለብን። ትክክለኛ የሆነ ነገሮችን ማግኘት አለብን። ይሄ የመጀመሪያው። የስተንቢጡነሁ ሚንሁ ማለት እነርሱ በእርግጥ ጉዳዩን በደንብ ስለሚያውቁት ትክክለኛ የሆነ ከቁርአኑ ጋራም ከሐዲሱም ጋራ የሚሄድ የሆነ ሐሳብ አምጥተው ጉዳዩን ይፈቱታል ለማለት ነው። አሁን ስንቶቻችን ነን ለምሳሌ በጉዳዩ ላይ በጣም አክፍተን በጉዳዩ ላይ በጣም ተስፋ ቆራጭ ሆነን የተለያዩ ነገሮችን ስናወራ የነበርን ሰዎች አለን። ዑለማዎቹን በዚህ side ያለው ያነዛን ሲሰድብ፣ በዚህ side ያለው እነዚህን ሲሰድብ፣ በሁለቱ መካከል እኛ መጨረሻ ላይ ግን እንደዛ ሲያወራ የነበረው ሰው በሙሉ መጨረሻ ላይ በባዶ ነው ሊወጣ የሚችለው። አንዳንዴ ዑለማዎቹ እርስ በርስ ተስማምተው በሆነ መግለጫ ይወጡና ያሳዩናል። ወይም ደግሞ የሆነ እኛ ያላሰብነው አይነት አቅጣጫ ተመርተው በምናይበት ወቅት ምን ሊውጠን ነው? ስለዚህ ዛሬ የምናገረው በጉዳዮች ላይ እኛ ዋና ተዋናይ ሆነን ጥቅም የምናመጣና አንድ የሆነ አስተዋጽኦ የምናደርግ እስካልሆነ ድረስ በጣም ጉዳዮችን ወደዚህም ሆነ ወደዚህ በመሳብ የምንጠቀመው ነገር የለም። በጣም ብዙ ወንድሞቼ እርግጠኛ ነኝ ይጸጸታሉ ሸህ ጀይላንን በመሳደባቸው፣ በማንቋሸሻቸው፣ በማዋረዳቸው። እንደዛው ደግሞ በዚያም side ደግሞ ሸህ ዑመርን የሰደቡ ያንቋሸሹ እንደዛው በጣም ይጸጸታሉ። ምክንያቱም በመጀመሪያ ስድብ፣ ማንቋሸሽ፣ መራገም ለምንም ጉዳይ መፍትሄ ሆኖ አያውቅም። ይሄ ሁለተኛው ርዕሴ ላይ ነው፣ እመጣበታለሁ። ግን የመጀመሪያውና ትልቁ ነጥብ ላነሳ የፈለግኩት ነገር በጉዳዩ ላይ በጣም ወሳኝ ተዋናይ የሆኑ ሰዎች አሉ። እነሱ የሚናገሩት ነገሮች በጣም የተለየ ነው። በጉዳዩ ላይ ያላቸው ምልከታ በጣም የተለየ ነው።
ስለዚህ ከነሱ ጋር አብረን የምንሰራበት፣ እነርሱን እያወያየን ትክክለኛ የሆነ ሐሳብ የምናገኝበትን ሁኔታ ነው ማመቻቸት ያለብን እንጂ በተለያዩ የዋትሳፕ group ኦች ላይ የእኛን ጡንቻ የምናሳይበት፣ ይሄኛውም ይሄንን group ይሄኛውን ይሄንን group እያደረገ የሚሳደብበት አህዋል መኖር የለበትም። ይህን የምልበት ምክንያት ብዙዎቻችን እንስማማለን። ለምሳሌ አብዛኛዎቻችን እንስማማለን። ብዙ ጊዜ በሙስሊሙ መካከል በተለይ በአሁኑ ባለው trend ሰለፊ ሱኒ እየተባለ የሚደረገውን ሁኔታ ባለፈውም በቢላል ሚዲያ ላይ እንደጠቀስኩት አብዛኛው ለኢስላም ብሎ ወይም የሰለፊያ የሱፊያን መዝሃብ የሚባለውን ነገር አክብሮና ከሱ ጋር በተያያዘ አይደለም። መጀመሪያው ነው። አብዛኛው ችግር ያለው ብዙዎቹ ችግሮች የተከሰቱት ከገንዘብና ከስልጣን ፍላጎት ጋር የተያያዙ ናቸው አብዛኛው ችግሮች። ስለዚህ ገንዘብና ደግሞ ለገንዘብና ለክብር ለገንዘብና ለስልጣን የሚሮጥ ሰው ደግሞ ሊያመጣው ሊያስከትለው የሚችላቸውን ችግሮች በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለማስታወስ ሞክሬያለሁ። እሱም ነቢዩ ሰለላሁ ዐለይሂ ወሰለም ማ ዚእባኒ ጃኢዓኒ ኡርሲላ ዐላ ገነሚን ቢአፍሰደ ለሃ ሚን ሕርስ ልመርኢ ዐላ ልማሊ ወሸረፊ ሊዲኒሂ ብለዋል። ለገንዘብና ለክብር የሚሮጥ ሰው ልክ ተኩላ ሁለት ተኩላዎች ተርበው አንድ ፍየል ባዩ ጊዜ ሊያደርሱት የሚችለውን አደጋ የሚመስል ነው ወይም ከዛ የከፋ ነው በዲናቸው ላይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ በዚህ መሃል ግን ዑለማዎቹን ወደዚህም ወደዚህም እየጎተተ የሚያንገላታ በጣም አደገኛ የሆነ የማፊያ ቡድን አለ በሁሉም side፣ አውቆትም ይሁን ሳያውቀው ማለት ነው። ይሄንን ነው ልንታደግ የምንችለው ያለ አቅማችን፣ ያለ profession ኣችን፣ ያለ መፍትሄ እነዚህ ሰዎች መካከል መግባት ማለት በሁለት መቀስ መሃል ያለ ሰው ነው ምን ሆነው እንቆረጣለን። ስለዚህ የሚሻለውና ትክክለኛው አካሄድ አንደኛ ስራውን ስሩት ብለን እስከሰጠናቸው ድረስ እንትን በሉ አንድ ነገር አድርጉልን ብለን ሐሳብ እስካቀበልናቸው ድረስ ያንን ቦታ በስነ ስርዓቱ በትክክለኛው መንገድ እስኪረከብ ሌላ ሰው እስኪረከብ ድረስ እነዚህ ሰዎች ስራቸውን እንዲሰሩ መታገዝ ነው ያለባቸው። በስነ ስርዓቱ እነዚህ ሰዎች አንድ ነገር ላይ እስኪደርሱ ድረስ የምንችለውን ሁሉ ለማድረግ ነው መሞከር ያለብን። ይሄ አንደኛው ነው። ስለዚህ ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ለዓሊመሁ አለዚነ የስተንቢጡነሁ ሚንሁም። በዚህ መሃል ምን ያስፈልጋል? እንግዲህ ታጋሽነት፣ እንደዚሁም ደግሞ ሪፍቅ እርጋታ ያስፈልገናል። ነቢዩ ሰለላሁ ዐለይሂ ወሰለም ማ ካነ ሪፍቁ ፊ ሸይኢን ኢላ ዛነሁ ወማ ኑዚዐ ሚን ሸይኢን ኢላ ሻነሁ። ሁልጊዜ መንቀዥቀዥ እና ከችኮላ መጽዳት በእስልምናችን በጣም ወሳኝ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። በማንኛውም ጉዳይ ላይ ትሁት ሆነ ረጋ ብለህ ጉዳዮችን ካየህ ኢንሻአላህ በፍጹም መጥፎ ነገር ላይ አትወድቅም። ከሁሉም የሚገርመኝ ሼኽ ጀይላን ሐፊዘሁላህ አላህ ስብሓነሁ ወተዓላ ይጠብቃቸውና ዶክተር ጀይላንን በትዕግስታቸው ዶክተር ጀይላንን በወሰዱት በጣም ረጋ ያለ እርምጃ ሁሉም ያደንቃቸዋል። ግን የሚያሳዝነው ግን እሱ እየወሰደ ያለው እርምጃ ግን ከሳቸው ተቃራኒ የሆነ ነው። ዶክተር ጀይላን ይህንን ጉዳይ handle ያደረጉበት ወይም የተወጡበት ሂደት አግባቡ በጣም ደስ የሚል መሆኑን እየተናገርን ያለ ነው። ሁላችንም በጣም ቆንጆ አካሄድ ሄደዋል ምናምን ብለን እያደነቅን ያለ ነው። ስለዚህ እሳቸው ያንን በመውሰዳቸው ካደነቅናቸው ለምንድን ነው እኛ እሳቸውን የማንከተላቸው? ዶክተር ጀይላን እንዲያደርጉ ምናምን ካለ በኋላ መጥቶ ሙፍቲን የሚሳደብ ሰው መጀመሪያውኑ ዶክተር ጀይላን የወሰዱትን ሐሳብ አልተስማማም ማለት ነው። ዶክተር ጀይላን እንደሱ ቢሆኑ ኖሮ መሳደብ ነበረባቸው ማለት ነው። ስለዚህ የሚጋጭ የሆነ አስተሳሰብ ነው ያለን ውስጣችን ማለት ነው። እዚህ ጋር የምንለው ዶክተር ጀይላንን በጣም ትልቅ ሰው ናቸው፣ በጣም ትልቅ እርምጃ ነው የወሰዱት፣ ጥሩ ነው ያደረጉት ምናምን ብለን እዚህ ጋር እንናገራለን። ያን የምንል ሰዎች ከዛ በኋላ ልክ እሳቸው ያደረጉትን ማድረግ ስንችል፣ መታገስ ስንችል፣ እንደሳቸው ዝምታን መምረጥ ስንችል፣ ወይም በልኩ መናገር ስንችል፣ በሳቸው ሁኔታ እንደታየው እኔ አላመጣሁም፣ በቃ እኔ አልጠራሁም፣ ደስ ሲል በቃ ሁላችንም ጆሮ ገብቷል። ኸይሩል ከላሚ ማ ቀለ ወደል ይላሉ። በጣም ጥሩ ንግግር ማለት አነስ አጠር ብሎ ወደ ጉዳዩ በትክክለኛው ያደረሰ ነው ተብሏል። ስለዚህ እኔ አልጠራሁም አሉ። በቃ አለቀ። ልክ አይሁዶች ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥተው አሳም ዐለይክ ሞት ላንተ ይሁን ምናምን ብለው ሲሳደቡ ነቢዩ ሰለላሁ ዐለይሂ ወሰለም ወዐለይኩም በቃ ለእናንተው። የማን ዱዓ አላህ ጋር ስብሓነሁ ወተዓላ መቅቡል እንደሆነ ይታወቃል። ግን መንጨርጨር፣ መሳደብ፣ ልክ ማለፍ፣ ፎቶ እየለጠፉ ከዛም ከዚህ ማቧቀስ ይሄ የሙስሊም ስራ አይደለም፣ የዱርዬ ስራ ነው። በጣም በሚያሳዝን ሁኔታ አንዳንድ የዋትሳፕ group በዑለማዎች ስም ይሰየማል፣ በጡላብል ዒልም ስም ይሰየማል፣ በተለያዩ በጣም ደስ በሚሉ ስም፣ ግን ውስጡ የሚካሄዱት ነገሮች ግን ቆሻሻ ነገሮች ናቸው። መሰዳደብ፣ አንዱ አንዱን ዓሊም መዘርጠጥ። ሌላው ቀርቶ እኮ ይህ ሰው እነዚህ ሰዎች ዶክተር ጄይላንም ሆኑ ሼክ ዑመር በእድሜ እንኳን እኮ ይበልጡናል። አንዳንዱ ዒልማቸውን ለማበላለጥ ይሞክራል። ግን ዒልም እኮ ለማበላለጥ ራሱ እውቀት ያስፈልጋል። አንድ እውቀት የሌለው ሰው እንዴት ብሎ ነው ይሄኛው ነው ዓሊም ይሄኛው ነው ዓሊም ያልሆነው ብሎ መናገር እንዴት ይችላል? አሊፍ የማያውቅ ሰው እንዴት ብሎ ነው ስለ በያ ጉዳይ ላይ በሌሎቹ ጉዳዮች ላይ ማወዳደር ቢችለው እንዴት ነው? ምን ስለሆነ ነው የምናወዳደረው እኛ? ስለዚህ መጀመሪያ ለማወዳደር ራሱ ብቃት የሚባል ጥያቄ አለው እና ያንን ሳንደርስ ወይም ብቃት ሳይኖረን ወደዛ ዓለም መግባትም የለብንም። መጀመሪያውኑ ለማወዳደር ወይም ደግሞ ለሁለቱን ለማጣላት በሚመስል የሆነ አካሄድ የሚሄድ ሰው በጣም ስህተት ውስጥ ነው ያለው። ስለዚህ ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ ቁርአን ላይ በግልጽ ነግሮናል። እንደነዚህ አይነት ነገሮች በሚከሰቱበት ወቅት ሩዱሁ ነው የሚለው። ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ነው የሚለው። ይሄ አንደኛው ነገር ነው ዛሬ ላነሳ የፈለግኩት። መጀመሪያውኑ ጉዳዩን የሚመለከታቸው ሰዎች ራሳቸው ጋር ብዙ ጊዜ እንገናኝ። በተለይ አዲስ አበባ ያላችሁ ወንድሞቼና እህቶቼ በጣም ነገሮች እንትን ካሏችሁ ከከበዷችሁ ምን ካሏችሁ ሂዱ። አዲስ አበባ መጅሊስ እንዲሆነ ሆነ ምናምን የምትሉ ሰዎች ሼክ ሱልጣን፣ ሐጅ አማን፣ ሼክ ሐሚድ ሙሳ እነዚህ ተወካይ የሆኑት እዛው ላይ ያሉት ሊቀመንበሩ፣ ምክትል ሌሎቹ ምን ይላሉ እስኪ ምን ያስባሉ በዚህ ጉዳይ ላይ ብለን ከነሱ ጋር እንራመድ። በነ ሸኽ ጀይላን ጉዳይ በዑለማዎቹ ጉዳይ ገብቶ መፈትፈት የሚፈልግ ሰው መጀመሪያ ሸኽ ጀይላንን ሄዶ ያማክራቸው። እሳቸው ለምሳሌ ቢሆኑ እሱ የሚጽፈውን ይሄ አንዳንድ አልባሌ ነገሮችን ይፈቅዱለታል? ይወዱለታል? ሸኽ ዑመርን ዘርጥጦ ሲሰድብና ሲያንቋሽሽ ለእሳቸው ደስ የሚላቸው ይመስላችኋል? በፍጹም። እኔ ሸኽ ጀይላንን በደንብ አውቃቸዋለሁ። ቁጭ ብዬ ከእሳቸው ጋር ተምሬያለሁ፣ አውቃቸዋለሁ። እና በፍጹም በፍጹም እሳቸው ፊትም ሆነ ወይም ከእሳቸው ውጪ በፍጹም መጥፎ ቃል ሰዎች ላይ እንዲሰነዘር የማይፈልጉ ሰው ናቸው። ስለዚህ እሳቸውን የምንወድ ሰዎች፣ ሸኽ ጀይላንን የምንወድ ሰዎች እንዳውም ሸኽ ጀይላንን መውደዳችንን የምናረጋግጥበት ትልቁ ነገር ሸኽ ዑመርን ባለመሳደብ ነው። ሸኽ ዑመርን ባለማንቋሸሽ ነው። ስለዚህ በጣም በጣም ይህ አካሄድ የተሳሳተ መሆኑን ልንረዳ ይገባል። ዑለማዎቹን እንከተላቸው። እውነተኛ እንደዛው በእርግጠኝነት ሸኽ ዑመር አላህ ይጠብቃቸው፣ እሳቸውንም ቢሆን ሸኽ ጀይላን እንዲሰደቡ እንዲንቋሸሹ የሚፈልጉ አይመስለኝም። በዚህ አጋጣሚ ምናልባት በዛ ወቅት ላይ እሳቸው ናቸው የጠሩት ብለው ወደ ሸኽ ጀይላን መጠቆማቸው የመሳሰሉት ሁላችንንም ምናልባት ባልተጣራ information ላይ እንደዛ መደረጉ ምናልባት ደስ ላይለን ይችላል። ነገር ግን ይህንን ራሱ ዑዝር ልንሰጣቸው ነው የሚገባው። ማን ነው ይህንን ሐሳብ አምጥቶ የሰጣቸው? ማን ነው እንደዚህ ይሄ ሸኽ ጀይላን ይሄን ይሄን አድርጓል ብሎ የነገራቸው ማን ነው? ይህንን አናውቅም። እንኳን እሳቸው እንደነ ሸኽ ዑመር ሙፍቲ አላህ ይርሐም አላህ ያሕፈዙሁ ከእሳቸው ይቅርና ነቢዩ ሰለላሁ ዐለይሂ ወሰለም ዓኢሻ እንዲህ አድርጋለች ተብለው ተነግሯቸው ዓኢሻን ረዲየላሁ ዐንሃ ለአንድ ወር አኩርፈዋታል። ነቢዩ ሰለላሁ ዐለይሂ ወሰለም ቤትሽ ሂጂ ብለዋታል። አላህ ቁርአን አውርዶ እስኪያጸዳት ድረስ ማለት ነው። ነቢዩን ነው አስቡት፣ ነቢዩን ሰለላሁ ዐለይሂ ወሰለም።
ሰዎች የተለያየ ወሬ አውርተው ነቢዩን አሳስተዋቸዋል። ለዚህ ነው በሁለተኛው ነጥቤ ስመጣ ዑለማዎቹ አንዳንድ ጊዜ የሚሄዱበት አካሄድ ከጎናቸው አብረው የሚከቧቸው አብረው የሚያሳልፏቸው ሰዎች የሚነግሯቸውን ነገር ይዘው ነው። ከዛ አኳያ ሸኽ ዑመር የሰሟቸው ነገሮች የነገራቸው ሰው አለ። ያ ሰው በተሳሳተ ቁጥር እሳቸውም ሊሳሳቱ ይችላሉ። ስለዚህ ያን ነገር በቀስታ ጠጋ ብለን ነው ልናስረዳም ልንወያይም የሚገባው። ይህንን በተመለከተ አንድ ሐዲስ እንደዚሁ በጽሁፌ ላይ ጠቁም ያለሁኝ። ሐዲሱ በቡኻሪና በሙስሊም ላይ የተዘገበ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከናንተ ውስጥ አንዳንዶቹ ተኽተሲሙን አሉ። ተኽተሲሙን ኢነማ አቅዲ በይነኩም ኢነማ አነ በሸሩን። መጀመሪያ ሱብሓነላህ ነቢዩ እንኳን ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ኡሙ ሰለማ ረዲየላሁ ዐንሃ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ይህ ሐዲስ ቡኻሪና ሙስሊም ነው የዘገቡት። ሐዲሱን ምን ይላሉ? ኡሙ ሰለማ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ከሆኑት አንዷ ናት። ምን ይሉናል? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ቃለ አሉ ትላለች። ምን? ኢነማ አነ በሸሩን፣ እኔ እኮ ሰው ነኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወኢነኩም ተኽተሲሙነ ኢለየ፣ የተለያያችሁ ግሩፖች እኔ ጋር መታችሁ አንዳንዴ ትከራከራላችሁ፣ ወይም ሰዎች ይሄ ነው የኔ ሐቅ፣ ይሄ የኔ ሐቅ ነው ብላችሁ ተጣልታችሁ እኔ ጋር ትመጣላችሁ። ወለዓለ ባዕደኩም አን የኩነ አልሐነ ቢሑጀቲሂ ሚን ባዕድ፣ አንዳንድ ጊዜ አንዳችሁ ከሌላችሁ የተሻለ አፈቀላጤ ይሆናል። በምላሱ በጣም ኃይለኛ ይሆናል። እንዲህ ነው እንዲህ ነው እንዲህ ተደርጓል፣ እንዲህ ያረጉ ነው፣ እንዲህ እኮ ሊያረጉ ነው፣ እንዲህ እኮ ብለዋል፣ እንዲህ ምናምን ብለው በመንገር በጣም ጎበዝ የሆኑ ሰዎች ይኖራሉ። በተለያዩ ዑለማዎች አካባቢ ለምሳሌ አሁን በምናነሳቸው ዑለማዎች ዙሪያም እንደዛው የተለያዩ አፈቀላጤ ሰዎች አሉ። መጥተው ዑለማዎቹን እንዲህ ነው እንዲህ ነው እያሉ የተለያየ ነገር የሚነግሯቸው ማለት ነው። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈአቅዲ ለሁ ቢነሕዊ ማ አስማዕ፣ እኔ በሰማሁት ልክ እፈርዳለሁ ይላሉ። እኔ በሰማሁት ልክ፣ እንግዲህ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። እኔ በሰማሁት ልክ እፈርዳለሁኝ። ፈመን ቀደይቱ ለሁ ቢሐቅ አኺሂ፣ በወንድሙ ሐቅ የፈረድኩለት ሰው እሱ በተናገረው ያ በጣም አፉ ጥሩ በሆነውና የተለያዩ ማስረጃ አምጥቶ የመሰለኝ ለሆነው ሰው ምናልባት ልፈርድለት እችላለሁ ይላሉ። ከዛስ ፈመን ቀደይቱ ለሁ ቢሐቅ አኺሂ ፈኢነማ አቅጠዑ ለሁ ቅጥዓተን ሚነ ናር። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? በወንድሙ ላይ ፍርድ የሰጠሁት የሆነ ሰው፣ አንዳንድ ጊዜ አይታችሁ ከሆነ ባሎች ይመጡና ሽማግሌዎች ጋር በኃይለኛው እየተናገረ ሚስቱን በጣም የሚኮንን የሆነ ነገር ተናግሮ ሽማግሌዎቹን ሊያሳስት ይችላል። ወይ ሚስት ትመጣና እሷ ራሷ በዳይ ሆና ዘለላ ዘለላውን እንባ እያፈሰሰች ልክ እንደነ ዩሱፍ ወንድሞች ማለት ነው። ወጃኡ አባሁም ዒሻአን የብኩን እንዳለው አላህ ስብሓነሁ ወተዓላ በማታ በሚመጡበት ወቅት እያለቀሱ መጡ ይላል። ወይኔ ወይኔ ወንድማችን ወንድማችን እያሉ እና ፈአከለሁ ዚእብ እያሉ ማለት ነው። ልብሱን በደም አጨማልቀው ያው ቀበሮ በላው ምናምን ብለው መጥተው ያለቅሳሉ። እንደዛው በጣም ብዙ ሰዎች አንዳንድ ጊዜ ዑለማዎቹ ጋር መጥተው የተለያዩ ትክክል ያልሆኑ information ኦችን በማቀበል እነሱን ለማሳሳት ይሞክሩ ይሆናል። አላማቸው ግን የተለያየ ይሆናል። አንዳንዱ ዓላማው ከዚህ በፊት በተነሳው መሰረት ከገንዘብ ጋር የተያያዘ ሊሆን ይችላል። መጅሊሱ አዲስ የሆነ መዋቅር አውርዶ የተለያየ የማይሰሩ ሰዎችን ከደሞዛቸው ውጪ ሊያደርጋቸው ነው ተብሎ ፈርቷል። ስለዚህ የማይሰራውን የማይሰራበትን ገንዘብ ዝም ብሎ እየተላከለት ነበር። እሱ እንዳይቆምበት ይፈራል። ስለዚህ በጣም ይሟሟታል። የተለያዩ ሀሳቦችን አምጥቶ ለሸኽ ዑመር ይነግራል። ያኛው ለዛ ሄዶ የሆነ ነገር ይነግራል። ስለዚህ በዚህ አይነት መልኩ ኡመቱ ይበጠበጣል። እና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈመን ቀደይቱ ለሁ፣ بحق أخيه በወንድሙ ላይ አንድ ፍርድ የፈረድኩበት የሆነ ሰው፣ የፈረድኩለት የሆነ ሰው በማውራቱ የተነሳ فإنما أقطع له በእርግጥ እኔ ለሱ እሳት እየቆረጥኩለት ነው ይላሉ። قطعة من النار ከእሳት ቁራጭ እንደሰጠሁት ይወቅ ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አሁንም የተለያዩ ዑለማዎቻችንን የተለያዩ ሐሳቦችን እያመጣ የሚያምታታቸው ሰው አያውቁም ብሎ ይሄን ነገር አይሰሙም፣ ከዛም ከዚህም እነሱን ሌላ ቦታ ላይ እየሄዱ የሚውሉት መጽሐፎቻቸው ጋር ነው የሚውሉት፣ ቤታቸው ነው የሚውሉት፣ ሐድራቸው ላይ ነው የሚውሉት፣ ፊቅሃቸው ላይ ነው። ይህንን አስቦ አሳስቷቸው የተለያየ ነገር እንዲሉ የሚያደርጋቸው ሰው አላህ ፊት ስብሓነሁ ወተዓላ የሚጠየቀው እሱ ነው። እናም በተቻለ መጠን ለነዚህ ዑለማዎቻችን ሰነድ ነው መሆን ያለብን። እነርሱን በመዝለፍ፣ በመስደብ፣ በማንቋሸሽ ምንም የምናገኘው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን አስተምህሮት እንኳን የተከበሩ ታላላቅ አባቶቻችንን የተከበሩ ታላላቅ ዑለማዎቻችንን መሳደብ፣ መዝለፍ ወይም ማንቋሸሽ ይቅርና ሌላው ቀርቶ ጠላትን እንኳን እንድንሳደብ አልተፈቀደልንም። ጠላት እንኳን የሆነው ግልጽ የሆነ ጠላት ጦርነት ላይ የተሰለፈ የሆነውን ሰው እንኳን መሳደብ አልተፈቀደልንም። ነቢዩ ሰለላሁ ዐለይሂ ወሰለም በተወረደባቸው የቁርአን አያት ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። መሰዳደብ የሚፈጥረው ነገር ልብ ውስጥ መቃቃርን ፈጥሮ ችግር ነው የሚፈጥረው። የበለጠ አንዱ አንዱን እንዲያጠቃ ነው የሚሆነው። አዳዋ ነው የሚያመጣው። በመካከላችን ጥላቻን ነው የሚፈጥረው እንጂ ምንም መፍትሄ አያመጣም። ለምሳሌ በመሳደብ አንዱን በማንቋሸሽ መፍትሄ ሊያመጣ የሚፈልግ ሰው ካለ ተሳስቷል። ይሄ ነው አሁን ሁለተኛው ነጥቤ። አላህ ስብሓነሁ ወተዓላ ሌላው ቀርቶ ጣዖት አምላኪያን ሆነው እንደዛ አዛ እያደረጓቸው ያሉትን ሰዎች እንኳን እንዳትሰድቡ፣ ምክንያቱም ፈየሱቡ ላህ ዐድወን ቢገይሪ ዒልም፣ እነሱ ባለ እውቀት ወይም ከእውቀት ማነስ የተነሳ ተነስተው እነሱም የእናንተን አላህ የእናንተን ዲን ይሰድባሉ ይላል። እንደዛው አሁንም የተለየ አንድ አቋም ይዞ የሚነሳ ሰው የሌሎችን አቋም የሚሳደብ ከሆነ ሌሎቹም ይሰድቡታል። ስለዚህ መሰዳደብ ነው የሚፈጠረው። በዚህ መሃል ተጠቃሚው ማን ነው ስንል ጠላት ነው ተጠቃሚው። ከዚህ በፊት እኔ አስታውሳለሁ የኢትዮጵያ ሙስሊም ወጣቶች ድርጅት በዳዕዋ ክፍል ላይ እየሰራሁ የነበርኩበት ጊዜ ነው። የኢትዮጵያ ሙስሊም ወጣቶች ድርጅት በጣም ድሮ ነው። ይህ የኢትዮጵያ ሙስሊም ወጣቶች ድርጅት ላይ በነበረው ጊዜ የተወሰኑ ወንድሞች፣ አባቶች፣ ድርጅቶች የኢትዮጵያ እስልምና ጉዳዮችን ልክ አሁን ባለው ሁኔታ ትንቅንቅ ውስጥ ገቡ። በጣም ኃይለኛ የሆነ ትንቅንቅ ውስጥ ገቡ። ግን በዚህ መሃል መንግስት እጁን አስገብቶ ሁሉንም ነው ያሰራቸው። አንተ ከኔ ጋር ስትሰራ ስለነበረ ምንም ችግር የለውም አላላቸውም። ያንንም ይሄንን ሁሉንም ሰብስቦ እነ ሼኽ መሐመድ ወሌን አላህ ይርሐማቸው የተወሰኑትን የገደለበት ሁኔታ ነው። እንደነ ሼኽ መሐመድ ሲራጅ አላህ ይርሐማቸው፣ እንደነ መሐመድ አወረጃ፣ ሐጂ መሐመድ አወረጃ፣ ሌሎችም እነ ኡስታዝ አደም ካሚል፣ እነዚህ በሙሉ ተሰብስበው እስር ቤት ታጉረዋል። ምንም ግንኙነት ውስጥ ያልነበራቸው የሆኑ ሰዎች ሳይቀር የኢትዮጵያ ሙስሊም ወጣቶች ድርጅት እኛ ልጆች ነን እዛ ድረስ መጥተው ከግቢ ውስጥ አፍሰው ወስደውናል። የተወሰኑትን አስረዋል፣ የተወሰኑትን ለቀዋል። እንደዚህ ስለዚህ እንደዚህ አይነት ነገር ነው የሚፈጠረው። ይህንንም ለመፍጠር የሚያስብ የሆነ ኃይል ነው አሁን በተለያዩ ሰዎች የሚጠቀምባቸው። እናም መጨረሻ ላይ እኔ ለማስታረቅ ነው የምገባው ይልሃል፣ ወይም ደግሞ ይህንን የፈጠራችሁትን ግርግር ለማብረድ ያለኝ አማራጭ ሁለታችሁንም ማሰር ነው ብሎ ሁለታችሁንም ያስራል። እንደዚህ አይነት አካሄድ ለመሄድ የሚያስብ አውሬ መካከላችን ሊኖር ይችላል። ስለዚህ እንደዚህ አይነቶቹን ነገር ለማውጣት ለማጥፋት ከፈለግን መስማማት ብቻ ነው አማራጫችን፣ መስማማት ብቻ። ምክንያቱም ይሄም group አለው፣ ይሄም group አለው። وهذا من شيعتي وهذا من شيعتي እየተባለ አንዳንድ በጣም አስጠሊታ የሆነ ትክክለኛ ያልሆነ ነገር እንዲፈጠር አንፈልግም። የገሌ group የገሌ group ተብሎ ደግሞ አሁን ተከፋፍለን እርስ በርሳችን ልንጣላ አይገባም። አላህ ስብሓነሁ ወተዓላ ይህንን አይነቱን መለያየት በጽኑ ይጠላዋል። ለዚህ ነው ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት የሌሎች ሰዎች እጅ ጣልቃ ዲን ውስጥ እንዳይገባ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ሙናፊቆቹ ግልጽ የሆኑ የነሱን ሚስጥር እያወጡ ለተለያዩ አካላት ይሰጡ የነበሩ ሰዎችን ሳይቀር እና ግልጽ የሆነ ሙናፊቆች አላህ ስብሓነሁ ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ አንተ የአላህ መልእክተኛ ነህ ብለን በቃል እንገባለን እያሉ ምስክር የሚሰጡ የሆኑ ሰዎች ራሱ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን አላህ ግን ያውቃል ይመሰክራል፣ በእርግጥ እነርሱ ውሸታቸውን ነው እያለ አላህ ስብሓነሁ ወተዓላ ምን ይላቸዋል? ተዋቸው ነው የሚላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢኒ አኻፉ አን ዩቃለ አነ ሙሐመደን የቅቱሉ አስሓበሁ። አሁን እየተደረገ ያለው ይሄ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ሙሐመድ እኮ ህዝቡን የራሱን ሰዎች እየገደለ ነው ያለው ብለው ያወሩበታል፣ ያወሩብኛል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሙናፊቆቹን እያወቋቸው እዛው ትተዋቸዋል። አንደኛ ሰፍ ላይ ሁለተኛ ሰፍ ላይ እየሰገዱ ማለት ነው። እኛ ግን አሁን መታገስ ያቃተን የራሳችን ወንድሞች ላይ ነው። ላኢላሃ ኢለላህ ላይ አንጣላም፣ አርካን አልኢስላም ላይ አንጣላም፣ ጾም ላይ አንጣላም፣ አምስቱ የአርካን አልኢስላም ላይ አንጣላም። አብዛኛው ጉዳዮች ላይ የተስማማን በተለያዩ አንዳንድ ቅርንጫፎች፣ ታዊላት፣ አንዳንድ የሆኑ አንዳንድ ሐሳቦች ግን እነዚህ ሐሳቦች እውነተኛ በዛኛው በኩል ያሉት ምንም ይሁኑ ስማቸው ሱፊ በል ምን በል ግን ለአላህ ብለው አላህን ስብሓነሁ ወተዓላ ወደውና ፈልገው በሚሳሳቷቸውና ታዊላት በሚያደርጓቸው ስህተቶች አላህ ስብሓነሁ ወተዓላ ይምራቸዋል። በእነሱና በአላህ መካከል ነው። እኛ ያለብን ማስተማር ብቻ ነው። በጸባይ በአደብ ማስተማር ነው። በመውደድ በማቅረብ ማስተማር ነው ያለብን። አላህ ስብሓነሁ ወተዓላ እንኳን ለኡመቱ አይደለም አላህ ስብሓነሁ ወተዓላ ኹዚል ዐፍወ ወአሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን እኮ ነው የሚለው ሱረቱል አዕራፍ ላይ። እነርዛ በጣም አዛ የሚያደርጉህን ሰዎች እንኳን ፈዕፉ ዐንሁም ረጋ በል ተዋቸው ማለት ነው። ወአዕሪድ ዐኒል ይቅር በላቸው፣ ችላ በላቸው። ፈዕፉ ወስፈሑ ይላል የሁዶችን አይሁዶች እንደዛ ሐሰደ ሚን ዒንዲ አንፉሲሂም ሚን ባዕድ ማ ተበየነ ለሁሙል ሐቁ ካለ በኋላ ፈዕፉ ወስፈሑ ይላል። ማሯቸው፣ ችላ በሏቸው ይላል። ይህ እንግዲህ ከለየለት ከሆነው ከጠላት ጋር እንኳን ሳይቀር ነው። እና አላህ ስብሓነሁ ወተዓላ የሚያዘንን ይህንን አይነቱን ትዕግስትን፣ ይህንን አይነቱን ችላ ማለትን፣ ይህንን አይነቱን በአደብ በዘዴ ነገሮችን የመፍታት ነገር ከሌለ ግርግር ለሌባ ይመቻል እንደሚባለው ለኪስ አውላቂዎች መዳረግ ነው። አሁን ደግሞ ዲናችንን ሊያወልቁ አሰፍስፎ የተዘጋጁ የሆኑ ሰዎች ይኖራሉ፣ ግርግሩ የሚመቻቸው እና ሸኽ ዑመርን በዚህ በኩል በጣም በሚገርም ሁኔታ ያደንቃል። ቀስ ብሎ በዛ በኩል ሄዶ ደግሞ እነዛን ወሃቢ ምናምን እያለ ይቀጠቅጣል። ከዛ በኋላ ሁለቱን group ከሰራ በኋላ እሱ ሁለቱን እያጣላ ቁጭ ብሎ ይደሰታል፣ ያያል። ከዛም በኋላ ሁለቱ ሲጣሉለት መካከል ላይ ደግሞ አስታራቂ እልካለሁ ብሎ የራሱን ፖሊሶች ልኮ መስጂድን በጫማ ያስረግጣል፣ ይነጅሳል። እንደዚሁም አንተን ወዳጆችህን፣ ወንድሞችህን፣ የራስህንም ሰዎች ያስራል። ስለዚህ واتقوا فتنة لا تصيبن الذين ظلموا منكم خاصة ይላል አላህ ስብሓነሁ ወተዓላ። አንዳንድ ፊትናዎች ከመጡ አያምጣቸው አላህ ስብሓነሁ ወተዓላ፣ ከመጡ ግን لا تصيبن الذين ظلموا منكم خاصة ከእናንተ ውስጥ በደለኞቹን ብቻ እየመረጠ አይደለም ይሄ ፊትና የሚጠልፈው ብለዋል አላህ ስብሓነሁ ወተዓላ። ሁሉንም ነው የሚያጠቃልለው። ልክ ይሄ ታሪክ ራሱን ይደግማል እንደተባለው በትክክል ነግሬያችኋለሁ። እኔ ባየሁት በማቀው ነገር ነው። በኢትዮጵያ ሙስሊም ወጣቶች ድርጅት ላይ የተፈጸመው ይሄ ነው። ወጣቱ ዳር ላይ ሆነን የምንማማርበት የራሳችን የሆነ ፕሮግራም ነው የነበረን። ነገር ግን መጅሊሱና ሌሎች ሰዎች በተጣሉበት ምክንያት ሁሉንም የኢትዮጵያ ላይ ያሉ ጥሩ ጥሩ የሚባሉ መስሪያ ቤቶችን በሙሉ ነው ወስደው የዘጉት፣ ያሰሩት እና ያሰደዱት።
ሸኽ ሰዒድ አሕመድ ሙስጠፋ ለምንድን ነው የተሰደዱትና ለ20 ምናምን ዓመት ውጭ ሀገር የኖሩት? እንደዚህ አይነት በተከሰተበት ሁኔታ ነው። ስለዚህ እንደነዚህ አይነት ነገሮችና ሌሎችም ነገሮች ምንም መፍትሄ አያመጡም። እና ሐጂ ወሌን ያሰረ መንግስት አሁንም ለተለያዩ ጎረምሶች ወይም ለተለያዩ ወጣቶች፣ ለተለያዩ ዳዒዎች ይመለሳል ብላችሁ እንዳታስቡ። ምክንያቱም ለማረጋጋት፣ ጉዳዮችን ለማለዘብ ምናምን የሚል በጣም ደስ ደስ የሚል የሚመስሉ የሆኑ ቃላቶች አሉት። በዚህ አታሎ ያስራል፣ ያስረናል፣ ያሰድደናል። ስለዚህ ይህንን ነገር ላለመደረግ ከተፈለገ ትክክለኛው አካሄድ ማንም ሰው ይሁን በአደብ በስነ ስርዓቱ ከዑለማዎቹ ጋር እየተመካከረን መስራት ነው። የሼክ ጀይላንን ትዕግስት የምታደንቁ ወንድሞቼ በተለያየ ፌስቡካችሁ ላይ እስከማየው የእሳቸውን ሰብር እናንተም ያዙ። መጀመሪያ የሼክ ዑመርን እንደዛው ዒልም፣ የሼክ ዑመርን ትዕግስት፣ የሼክ ዑመርን ምናምን የምታከብሩ የምታፈቅሩ ሰዎች ሼክ ዑመርን ተከተሉ በትክክለኛው መንገድ ላይ ማለት። እሳቸው ከሼክ ጀይላን ጋር ሲታረቁ እናንተ ያልታረቃችሁ ሰዎች አላችሁ። እስካሁን ድረስ የሼክ ዑመርን ጉዳይ የምታጦዙ ሰዎች አላችሁ፣ ምንም ለማይጠቅማችሁ ነገር ማለት ነው። ሼክ ዑመር አሁን ታርቀዋል። እሳቸው የሼክ ጀይላንን እጅ ሲስሙ አይተናል። ስለዚህ እውነተኞች ከሆናችሁ እናንተም ሂዱና የዶክተር ጀይላንን እጅ ሳሙ። እናንተም የሼክ ጀይላን ደጋፊ ነን የምትሉ ሰዎችና ከሱ ጋራ በጣም እሳቸው እንወዳለን የምትሉ ሰዎች እሳቸው የሼክ ዑመርን እጅ ስመዋል፣ ተላቅሰዋል ብላችኋል፣ ተቃቅፈዋል ብላችኋል። ስለዚህ እናንተስ ለምንድን ነው ልክ እንደ ሼክ ጀይላን ተላቅሳችሁ ሼክ ዑመርን መታረቅ ያልቻላችሁት? ስለዚህ እኛ ውስጥ ወጣት ነን የምንል ሰዎች እና ዳዒ ነን የምንል ሰዎች የዑለማዎቹን መፍትሄና የዑለማዎቹን ፈለግ እየተከተልን እንዳልሆነ ያሳያል ማለት ነው። እስካሁኗ ጠዋት ድረስ በጣም ሼክ ዑመርን በኃይለኛው እየወቀሰ የሚጽፍ የሆነ እጅ ገና ነው፣ ተውበት አላደረገም ማለት ነው። ሼክ ጀይላን እኮ በቃ ታርቀዋል፣ ይቅርታ ብለው እኮ ወደ ቤታቸው ገብተዋል። ስለዚህ እኛ ምን እንሰራለን? ለምንድን ነው እኛ የምናጦዘው? ስለዚህ እኛ ስነ ስርዓት መያዝ ያለብን ይመስለኛል። እውነተኛ የሆነ ሱፊ፣ እውነተኛ የሆነ የሱፊ መዝሀብ ያሳስበኛል የሚል ሰው ሆዳም አይደለም፣ ምቀኛ አይደለም፣ ተሳዳቢ አይደለም። እኛ እናቃቸዋለን። ሱፊዮች ተብለው አባቶቻችን ሱፊዮች ናቸው። እውነተኛ ሱፍያ መሆን በራሱ በጣም የሚገርም የሆነ ነገር ነው። ከሆዳምነት መጽዳት ማለት ነው። እውነተኛ ሱፊይነት ማለት ለገንዘብ ችላ የሚል ሱፊ የተባሉበት ምክንያት እኮ አንዲት ሱፋቸውን ለብሰው ቤታቸው ውስጥ ቁጭ ብለው አላህን የሚዘክሩ ማለት እኮ ነው እንጂ በየመስሪያ ቤቱ እየሄዱ ሁለት ዓሊሞችን እያጋጩ የደሞዝ ተከፋይ ለመሆን የሚጥሩ ማለት እኮ አይደለም። ወይም መውሊድ የምትለዋን ብቻ ጉዳይ ይዘው ከዛ በየመውሊዱ እየዞሩ ፍርፍር ለመብላት ማሰብ አይደለም፣ ወይም ሌላ አይደለም። እንደዚህ ማንኛውም ጥቅማ ጥቅም ለማግኘት አይደለም። መውሊዱን ራሱ ሲያከብሩት ነቢዩን ሰለላሁ ዐለይሂ ወሰለም ወደው መሆን አለበት። እውነተኛ የነቢዩን ሰለላሁ ዐለይሂ ወሰለም ፍቅርን አስበው መሆን አለበት። ያን ከሆነ ነው ምናልባት ዑዝር እንኳን የሚያገኙት፣ እውነት ነቢዩን ሰለላሁ ዐለይሂ ወሰለም ወዶ ነው እንድንል ማለት ነው። ግን ዓላማው ሌላ የተለየ በሚሆንበት ወቅት፣ ፍላጎቱ የተለየ በሚሆንበት ወቅት የሱፊዮቹን መንገድ አይከተልም። ምክንያቱም እነሱ ሆዳሞች አይደሉም፣ ለገንዘብ ብለው አይጣሉ። እንደገና ደግሞ በጣም አልቃሻዎች ናቸው። ቶሎ ልቦናቸው ስብር ይላል። ይኸው እንዳየነው ማለት ነው። ሼክ ዑመር ከዶክተር ጀይላን ጋራ አነጋገሯቸው፣ ዑለማዎቹ አቅርበው አወያዩቸው፣ በሰላም ተፈታ። ስለዚህ የኛ ዳር ሆነን ግን የምናጨበጭበው ጃሂሎቹ በጣም አደጋ ውስጥ ነን። ስለዚህ ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። እውነተኛ ተውሂድ የሚወድ ሰው፣ እውነተኛ አላህን ስብሓነሁ ወተዓላ የሚያፈቅር ሰው ሰዎች ወደሱ ተውሂድ እንዲመጡለት ያስተምራል እንጂ ሰዎችን የታባቱ እያለ እየተሳደበ የምን ተውሂድ አስተማሪ ነው ይሄ የሚባለው? አላህ ስብሓነሁ ወተዓላ ወለው ኩንተ ፈዘን ገሊዘ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله። አላህ ስብሓነሁ ወተዓላ ምንድን ነው የሚለው ቁርአን ላይ? فبما رحمة من الله لنت لهم በአላህ እዝነት ገር ሆንክላቸው፣ ቸር ሆንክላቸው፣ በጣም ልስልስ ያልክ ሆንክላቸው። واخفض جناحك እኮ ነው የሚለው አላህ። ክንፍህን ሰብረ ዝቅ በልላቸው ለሙእሚኖች ማለት ነው። ስለዚህ እነዛ ደግሞ የሚያጠፉትን ሰዎች فاعف عنهم እያለ አላህ ስብሓነሁ ወተዓላ فبما رحمة من الله لنت لهم ولو كنت فظا ጨካኝ ብትሆን፣ غليظ القلب ልበ ደንዳና ብትሆን ኖሮ፣ መንቻካ ብትሆን ኖሮ لانفضوا من حولك ካጠገብህ ማንም ሰው ቁጭ አይልም፣ ትተውህ ይሄዱ ነበረ ይላል አላህ። لانفضوا من حولك فاعف عنهم፣ ስለዚህ ዓፉ በላቸው፣ ይቅር በላቸው ማለት ነው። فاعف عنهم ማለት እኮ እነዛ የሚያጠፉትን እኮ ነው። واستغفر لهم እንደዚሁም አላህ ማራቸው ብለህ ጠይቅላቸው። ስለዚህ እዚህ ውስጥ አሁን ባለው ጉዳይ ላይ የተሳሳተ ሰው ካለ አላህ ይማረው፣ ይቅር ልንለው ደግሞ ይገባል እኛ። ምክንያቱም በመሃል የሚያምታቱና ይህንን ጉዳይ አጡዘውት ወዳልሆነ አቅጣጫ ለመውሰድ የራሳቸውን ጥቅም ለማስከበር የሚሄዱ ሰዎች እንዳይሳካላቸው ማድረግ አለብን። እንዳይሳካላቸው ማድረግ አለብን። አለበለዛ ግን እኛው ራሳችን በራሳችን ለእስልምና ጉዳዩም ይሁን ለዑለማዎቹም ይሁን ለራሳችንም ይሁን ጉድጓድ እየማስን እንደሆነ ነው የሚታየኝ። ወላሁ ተዓላ አዕለም። አላህ ስብሓነሁ ወተዓላ መንገዳችንን ያሳምርልን። አላህ ስብሓነሁ ወተዓላ ጸባያችንን ያሳምርልን። የተያያዝነውን በዚህ ሰሞኑን በተፈጠረው የለውጥ እንትን ተብሎ የተመራው የሆነው የኢትዮጵያ እስልምና ጉዳዮችና ሌሎችም ጉዳዮቻችንን አላህ ስብሓነሁ ወተዓላ በጥበብ እንደዚሁም የአላህ ስብሓነሁ ወተዓላ እርዳታም ታግዞበት ጥሩ የሆነ ደረጃ ላይ እንዲደርስ አላህን ስብሓነሁ ወተዓላ እማጸነዋለሁ፣ እለምነዋለሁ። አላህን ለምኑት እናንተም። ወሰሊ ላሁመ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። በነገራችን ላይ አንዳንድ ወንድሞቻችን እህቶቻችን ትጽፉ ነበር አንዳንድ ነገሮችን፣ ያው ሀሳቤ እንዳይሰረቅ ነው ዝም ያልኳችሁ። ለሞጣ ገንዘብ ነይታችሁ ያስገባችሁ ሰዎች አላህ ይቀበላችሁ። አላህ ስብሓነሁ ወተዓላ ያ የሰጣችሁትን ሰደቃ ምክንያት አድርጎ የጀነት ሰዎች አላህ ያደርጋችሁ። ሰደቃችሁን ለተከሰተው በላ ለበሽታዎችም ለምንም መመለሻ አላህ ስብሓነሁ ወተዓላ ያድርገው። እንደዚሁም ቤተሰቦቻችሁን እናንተንም አላህ ይጠብቃችሁ። አሁንም መርዳታችንን ማቆም የለብንም። የሞጣ ወንድሞቻችንን እንደዚሁ መጅሊሱን መደገፍ መቻል አለብን፣ በሀሳብም በገንዘብም። ስለዚህ አላህ ስብሓነሁ ወተዓላ ይርዳን። ወሰሊ ላሁመ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።